ጠቃሚ የሆነ የፊት toner አሰራር ይዤላችሁ መጥቻለሁ። ፊታችሁ ለጠቆረ፣ ማዲያት ላለባችሁ፣ ጥቁር ነጠብጣብ ላለባችሁ ለሁሉም ይሆናል። በጣም ቀላል ነው። አይናችን ስር ለሚያብጥ፣ ፊታችን ለሚያብጥብን ይሄ በጣም አሪፍ ነው። ጠዋት ጠዋት ስንነሳ ፊታችን እንደዚሁም የአይናችን ስር ያብጣል። በእንቅልፍ እጦት ሊሆን ይችላል፣ በተለያየ ምክንያት። ለዛ በጣም ፍቱን መድኃኒት ነው። በተለይ ማታ ማታ እንደዚሁም ከተመቻችሁ ጠዋትም ይሄንን ፊታችሁ ላይ spray ብታደርጉ በጣም አሪፍ ነው። በ spray መልክም እንደዚሁም ደግሞ በክሬም መልክ መጠቀም ትችላላችሁ። ይህ spray ነው፣ ልክ እንደ toner ነው የምንጠቀመው ማለት ነው። በጣም አሪፍ ነው። እንደምትመለከቱት። ሰላም ውድና የተከበራችሁ ቤተሰቦቼ እንዴት ናችሁ? እንኳን ደህና መጣችሁ። አመሰግናለሁ። ዛሬ እዚህ ጋር የምታዩትን የ spray ፊት ይዤላችሁ መጥቻለሁ። ለፊታችሁ spray ሰርታችሁ እንዴት በቤታችሁ በቀላሉ እንደምትጠቀሙ፣ ይሄ ጥቋቁር ነገሮች እንደዚሁም በየአይናችን ስር ያበጠውን ሁሉ ያጠፋልናል ማለት ነው። በጣም አሪፍ ነው። ቻናሉ አዲስ የሆናችሁ እንኳን ደህና መጣችሁ። Like እንደዚሁም subscribe በማድረግ ቤተሰብ ትሆኑ ዘንድ በትህትና ጠይቃለሁ። ቪዲዮን like በማድረግ ጀምሩት። በጣም ትወዱታላችሁ። በቀላሉ ይህንን ተጠቅማችሁ ለፊታችሁ ለውጥ ማምጣት ትችላላችሁ። ወደ ቪዲዮ አብረን እንግባ። አመሰግናለሁ። መሪያ እዚህ ጋር የምጠቀመው አንድ cucumber ነው፣ ወይም ደግሞ ግማሽ cucumber ይበቃናል። ሁለት ከፍለን ግማሹን እንጠቀማለን ማለት ነው። ከፈለጋችሁ አንዱን ማድረግ ትችላላችሁ። በጣም ብዙ ነው የሚወጣው። የበቆሎ ዱቄት ወይም ደግሞ እርድ ከሌላችሁ ብቻውን toner መሆን ይችላል ማለት ነው። እንደዚሁም እንደ spray መጠቀም ትችላላችሁ። በጣም አሪፍ ነው። ምንም አይነት side effect ወይም ደግሞ ኬሚካል የለውም። ይሄ በቀላሉ ቤታችን ሰርተን የምንጠቀመው ነው። ምንም ፊታችሁን አይጎዳውም። የሰውነታችሁን ቆዳ በጣም ጥርት ፍክት ነው የሚያደርገው። በመጀመሪያ cucumber ኡን እንደዚህ እንፈቀፍቃለን። Cucumber እንግዲህ በክሬም መልክም እንሰራዋለን፣ በውህድ መልክም እንሰራዋለን። ሁሉም ለፊታችን በጣም ጠቃሚና ወሳኝ የሆነ ነገር ነው። ፊታችን እንደዚህ ለሚያብጥብን ጠዋት ጠዋት ከእንቅልፍ ስንነሳ ለዛ ይጠቅመናል ማለት ነው። በመጀመሪያ እንደዚህ ከፈቀፈቅኩት በኋላ፣ ሌላ ትርፍ ድምጽ ከሰማችሁ እንግዲህ ይቅርታ አድርጉልኝ። በደንብ ከፈቀፈቅኩት በኋላ ማለት ነው አጠለዋለሁ። ውሃው እንደምታዩት በጣም ነው የሚወጣው። በትንሹ መፈቅፈቂያ በኩል እንደዚህ ፈቅፍቁት ማለት ነው። በትንሹ በስሷ ማለት ነው። ማንኛውም መፈቅፈቂያ ይሆናል። ከዛ ውሃውን እናጠላለን። Cucumber ኡ juice እንግዲህ አረንጓዴ ነው። ሁል ጊዜ እንደምታዩት ከላይ ያለው ቆዳው ልጣጩ peel ኡ አብሮ ስለሚፋቅ ለዛ ነው። ምክንያቱም ከላይ ያለውም ጠቃሚ ስለሆነ አንልጠውም፣ እንዳለ ነው የምንፈቀፍቀው። ውሃው ሲጀመር በጣም ጠቃሚ ነው ለቆዳችን፣ ቆዳችንን ያጠራልናል። ጥቁር ያለባችሁ እንደዚሁም ማዲያት ለበዛባችሁ፣ ጠባሳ ላለባችሁ ይሄ ለሁሉም የሚሆን ነው። እባካችሁ ሰርታችሁ ተጠቀሙት፣ ትወዱታላችሁ። በእውነት ለውጥ ታገኛላችሁ። እንደዚህ አድርጋችሁ በሚመቻችሁ መንገድ በ scrub መስራት ይቻላል። እንደዚሁም ደግሞ ከፈለጋችሁ ሌላ ጊዜ ሰርቼ አሳያችኋለሁ። ለ scrub ም ይሆናል። በነገራችን ላይ ይሄ ከላይ ያለውን አለመጣል ትችላላችሁ። ለሻወር በቡና፣ በ coffee፣ በማር አድርጋችሁ ከላይ ያለውን ጥላሌውን ራሱ እንደ scrub ለ shower መስራት ትችላላችሁ ማለት ነው። So ካጠለልነው በኋላ ይህንን ይመስላል። አረንጓዴ ነው፣ ምንም አይነት color የለውም። ያው የራሱ ነው። ይሄም አይጣልም፣ መጠቀም ትችላላችሁ ማለት ነው። እንደዚሁ ብድግ አድርጋችሁ ፊታችሁን ማሻሸት ትችላላችሁ። እጃችሁን፣ እግራችሁን ማሻሸት ትችላላችሁ። በጣም አሪፍ ነው፣ ተጠቀሙት። አይጣልም ማለት ነው እና የሚጣል ነገር የለውም። መስራት እንችላላችሁ። ይሄንን ውሃውን በቀጥታ በትንሽዬ እቃ ውስጥ አድርገን በምንፈልገው የእቃ አይነት ውስጥ መጠቀም እንችላለን። እኔ ለዛሬው በበቆሎ ዱቄት አድርጌ ነው ማሳያችሁ። ያለ በቆሎ ዱቄት መጠቀም ትችላላችሁ። በነገራችን ላይ የበቆሎ ዱቄት ከሌላችሁ ራሱን ውሃውን ብቻ ብቻውን መጠቀም ትችላላችሁ። ይህን ያለውን ማለት ነው። ካላችሁ ማድረግ ትችላላችሁ። የበቆሎ ዱቄት እንግዲህ በተለያየ ቦታ ነሻ ይባላል። ነሻ ወይም ደግሞ ዳራ ይሉታል ማለት ነው። ማታውቁት ካላችሁ የምታውቁት ታውቁታላችሁ። ማታውቁት ደግሞ ለማታውቁት ነው የምነግራችሁ ማለት ነው። በደንብ አድርገን እናቀላቅለዋለን። ይሄ ቶሎ ነው ድርቅ እንዲል፣ እንደዚሁም ደግሞ ፊታችን ውጥርጥር እንዲል፣ እንዲወጠር፣ የተሸበሸበ ቆዳ ካለን ግንባራችን ላይ ያፋችን አካባቢ ሽብሽብ የሚለውን ውጥር ያደርግልናል ማለት ነው። የበቆሎ ዱቄት በጣም አሪፍ ነው። በጣም ጠቃሚ ነው። መጠቀም ትችላላችሁ እና ለዛ ያገለግላል። በዛ ላይ ደግሞ ይህንን spray በምናደርግበት ሰዓት በ10 ደቂቃ ውስጥ በመጨረስ ትችላላችሁ። ልክ 10 ደቂቃ ሳይሞላ ራሱ ማለት ነው። 15 ደቂቃ እንደዚህ ማቆየት ትችላላችሁ። ሳይሞላ እሱ 10 ደቂቃ ሳይሞላ በጣም ነው የሚደርቀው ማለት ነው። ለምን? Cornstarch ስላለው የበቆሎ ዱቄቱ corn flour ይሄ ማለት ነው። ቶሎ ነው የሚያደርቀው፣ dry ያደርጋል በፍጥነት ማለት ነው። Scrub በምትሰሩ ሰዓት ይህን ሁል ጊዜ ብትጠቀሙ ወዲያውኑ ይደርቅላችሁና ትታጠባላችሁ ማለት በፍጥነት ነው ለውጥ የሚያሳየው የበቆሎ ዱቄት ማለት ነው። ሎሚ እጠቀማለሁ እኔ። ሎሚውን የማትፈልጉት አለመጠቀም ትችላላችሁ። ሎሚ ጥቁር ነገር ያጠፋል። ጥቁር ፊታችን ላይ ካለ እንደዚሁም ደግሞ የበለዘ ነገር ካለ የሚያነጣ ነው፣ የሚያጠራ፣ የሚያጸዳ ነው። ለዛ ነው የምጠቀመው ማለት ነው። እና ሎሚን ባትፈሩት ጠብታ ብታደርጉ መልካም ነው። ሎሚ ደግሞ ፊታችን ያበላሸናል የምትሉ አለመጠቀም ትችላላችሁ። ማር ጠብ ማድረግ ትችላላችሁ። ከዛን በሆነ እቃ ላይ፣ በንጹህ እቃ ላይ እንገለብጥና እናስቀምጠዋለን። ይሄ spray ለማድረግ የማይመች ከሆነ፣ የማይመቻችሁ ከሆነ በእጃችሁ እንደዚህ ከዚህ ውስጥ ማድረግ ትችላላችሁ። እቃው ካላችሁ ደግሞ በዚህ አይነት መጠቀም። እዚህ ጋር የምታዩዋት እቃ አለችኝ። እኔ መርጨው spray የማደርግባት በእሷ ውስጥ አስቀምጣትና ከ2 እስከ 3 ቀን ድረስ ያገለግለናል በሻወር ቤታችን አስቀምጠን ማለት ነው። ይህም ማለት ሳይበላሽ ማለት ነው። ከዛ ውጭ ግን ባታቆዩት መልካም ነው። ለምን? ስለማይጠቅመን፣ አንደኛ fresh ስለሆነ ለዛ ነው። ከለሩ እንደዚህ የመጣው ያው በቆሎ ዱቄት ስላደረግኩበት ነው። ለዛ ነው እንጂ እንደምታዩት በጣም የሚያምር color ነው። በነገራችን ላይ በጣም ነው የወደድኩት። ወተት ያለበት ነው የሚመስለው እና ለዛ ነው። ከዛ እኔ ልተኛ ስል እጠቀመዋለሁ። አብራችሁን ቆዩ። እሺ ቤተሰቦች፣ ሰርቼ ያዘጋጀሁትን እንግዲህ ይዤው መጥቻለሁ። ይኸው በጣም ሰሞኑን አይኔ ስር በጣም ነው የሚያብጠው። እዚህ ጋር ፊቴ ያብጣል ምናምን ነገር እና ፊታችሁ ብጥ ብሎ እንደዚህ ሲያዩት ሰው ለሰው ደግሞ ሳቢ አይደለም። አንዳንዴ ምን ሆኖ ነው ምናምን ይላቸዋል ሰው ማለት ነው። እና እንቅልፍ እጥረት ሲያጋጥማችሁ ወይ ደግሞ በጣም ብዙ ስትተኙ፣ አንድ ቀን ብዙ ስትተኙ፣ አንድ ቀን ደግሞ የተለያየ የእንቅልፍ አይነት ሲኖር ፊታችን ወይም ደግሞ አይናችን ስር እብጠት ያመጣል። ለዚህ በጣም ፍቱን መድኃኒት ነው፣ በጣም ማለት ነው። በዛ ላይ ደግሞ ጥቁር ነገር ካለባችሁ ቶሎ ቶሎ እንደዚህ ፊታችሁን መንከባከብ፣ እጃችሁን፣ ግንባራችሁ ላይ የተሸበሸበ ካለ ውጥርጥር ያደርግላችኋል። እኔ በአጋጣሚ ሁለቱንም በአንድ ድንጋይ ሁለት ወፍ እንደሚባለው አንደኛ ቆዳዬንም የተሸበሸበውን እንዲወጥርልኝ፣ ሁለተኛ ነገር ደግሞ ጥቋቁር ነገሮች እንዲያጠፋልኝ፣ ሶስተኛ እንቅልፍ፣ በእንቅልፍ ምክንያት የአይኔ ስር እንደዚህ ፊቴን የሚያብጠውን እንዲመልስልኝ ይረዳኛል ማለት ነው። እና ለዛ ነው የምጠቀመው። ወዲያውኑ ነው የሚመልስላችሁና ይህ በነገራችን ላይ እንደዚህ spray ያሉን እንደዚህ እየረጫችሁ መጠቀም ትችላላችሁ። ግን ተጠንቀቁ፣ ሎሚ ካለ ወደ አይናችሁ እንዳይገባ ስትረጩ እጃችሁ ላይ ብትረጩ መልካም ነው። ከዛ እንደዚህ ረጨት እያደረግኩ እጠቀመዋለሁ። ልክ ከስር ከስር ነው ወዲያው ወዲያው የሚደርቀው ማለት ነው። እና በጣም አሪፍ ነው። ምንም የጎንዮሽ ጉዳት የለውም፣ side effect የለውም። በጣም ነው moisture የሚያደርገው ፊታችሁን ማለት ነው። ይሄ ለ3 ቀን ለ4 ቀን ይበቃል። እና ፍሪጅ ውስጥ እናስቀምጠው የምትሉ ልጆች ምናምን ከሌሉ ማስቀመጥ ትችላላችሁ። ልጅ ካለ ግን ወይ ሊደፋባችሁ ይችላል፣ ሊያበላሸው ይችላል፣ የተለያየ ነገር ሊጨምርበት ስለሚችል ባታስቀምጡት መልካም ነው። ለምን? ልጆች ባሉበት ስለማይመች ማለት ነው። ወይም ደግሞ ለአንድ የሚሆን ብቻ ሰርታችሁ ተጠቅማችሁ ከዛ በኋላ በቃ ይበቃችኋል ማለት ነው። ልጅ በሌለበት ቦታ ማስቀመጥ ይቻላል፣ እንዳያነሳባችሁ ለዛ ነው። እንደዚህ ፊታችሁን በቀላሉ ምንም አይነት ወጪ ሳታወጡ እንደዚህ አለ አይደለ፣ ለሜካፕ ለምን በጣም ወጪ ታወጣላችሁ። ኬሚካል ላላቸው ነገሮች ትጋለጣላችሁ፣ ለብጉር ትጋለጣላችሁ፣ ለተለያየ ለጠባሳ ነገር ትጋለጣላችሁ። እና ከዚህ ሁሉ ምንም ኬሚካል የሌለውን ከኬሚካል ነጻ የሆነውን በቤታችሁ ሰርታችሁ መጠቀም ትችላላችሁ። እኔ እጄንም ተቀብቼዋለሁ፣ እመጣለሁ ተመልሼ። ከተቀባሁ በኋላ እንደምታዩት ፊቴ ላይ ያለ የተረፈኝ ይሄ ነው። ብዙ አልተጠቀምኩም ማለት ነው። ይሄ አሁን ለ2 ቀን ለ3 ቀን ከዚህ በኋላ ያገለግለኛል። ብዙ ሲቀመጥ ከሎሚው ላይ ያለው የቫይታሚን ሲዩም ስለሚጠፋ እንደዚሁም ደግሞ ያኛውም ስለሚበላሽ ለብዙ ቀን ባናቆይ መልካም ነው ማለት ነው። ፊቴ እንደምታዩት ውጥርጥር አድርጎ ባንዴ ነው የሚደርቀው። አሳያችኋለሁ ትንሽ ቆየት ብዬ ደግሞ ከዚህ ከየአይናይ ስር ያለውን አሁን መለስ ብሎልኛል። በጣም ነው የሚያስቸግረኝ እንቅልፍ አንዳንድ ጊዜ ውጣ ውረድ ለምን እንደሚሆን አላውቅም። በቃ ያብጣልና ይሄንን በዚህ መልኩ እየሰራው አንዳንዴ ይጠቀማሉ ማለት ነው። ትንሽ ቆይቼ ብዬ ደግሞ አሳያችኋለሁ። አብራችሁን ቆዩ። ይኸውላችሁ ቅድም ስረጨው ምንም አይነት ነገር የለውም፣ ግን እዩት እንዴት እንደሚደርቅ ማለት ነው። ይሄ ወደ ጆሮ የሄደው ነው። ድርቅ ብሎ እንደዚህ ነው የሚወጥረው። ውጥርጥር የሆነ ጭምድድ አድርጎ ነው የሚይዛችሁ ማለት ነው። ያ ሲወጥር ቆዳችንን ሲያረታልን እንደዚህ የተሸበሸበውን ስንስቅ በተለይ ግንባራችን ላይ እንደዚህ በተፈጥሮም ሊሆን ይችላል ያለ እድሜያችንም ለዛ ነው። ከዛ እንደዚህ ቀስ እያላችሁ አላቁት። እዚህ ጋር ግን እንደዚህ ሲሆን በራሱ ፍርፍር እያለ ይወርዳል ማለት ነው። የት ሲደርቅ እንደዚህ ነው የሚሆነው ማለት ነው። ከዛ እንታጠበዋለን። ታጥቤ ደግሞ እየታጠቡ ለማሳየት ስለማይመች ታጥቤ ተመልሼ አሳያችኋለሁ። እንደዚህ ቡን እያለ ይወርዳል። አመድ መሰል አይደለ? ተመልሼ እመጣለሁ። ፊቴን ታጥቤው መጥቻለሁ። ፊታችሁን ከታጠባችሁ በኋላ moisturize አድርጉ። ስትፎጣ ወይም ደግሞ ጨርቅ ስትጠቀሙ እንደዚህ ሙዥቅ አታድርጉ። ምክንያቱም በጣም ነው ፊታችን የሚጎዳው። ልስልስ ባለ ነገር በሶፍት ማዳረቅ ትችላላችሁ፣ ነካ ነካ እያደረጋችሁ ማለት ነው። ከዛ በኋላ ይህን የምታዩትን ቫዝሊን እጠቀማለሁ እኔ ማታ ነው ያው ቀብቼው ነው የማድረው። ጠዋት ትታጠበዋለሁ፣ ችግር የለውም ማለት ነው። ማታ ቀብታችሁ ጠዋት መታጠብ ትችላላችሁ። ቫዝሊን ፀሐይ ላይ ስለማይሰራ ማለት ነው። ፀሐይና ቫዝሊን በጭራሽ አይገናኙም። እሺ ፊት ያጠቁራል፣ ያበልዛል፣ ማዲያት ያወጣል። ማታ መቀባትና እንደዚህ moisturize አድርጋችሁ ጠዋት ታጥባችሁ ወደ ስራችሁ መሄድ ትችላላችሁ ማለት ነው። ይኸውላችሁ ፊቴ ፍክት ጽድት ነው ያለልኝ። እንደዚህ እየሰራችሁ ፊታችሁን አድኑት፣ ፊታችሁን አድኑት፣ ተንከባከቡት። ይኸውላችሁ ውልቅ ጽድት ነው የሚያደርገው፣ ፍክት ነው የሚያደርገው። እሺ subscribe እንደዚሁም like አድርጉ። አዳዲሶች ነባሮችም እንደዚሁ share እያደረጋችሁ ስለምታበረታቱኝ አመሰግናለሁ። በሌላ ቪዲዮ እስከምንገናኝ ቸር ያቆየን። Bye። ወዳችኋለሁ።